ተረስ ተረስ፣ እንደምን ዋላችሁ? ሁሉ ሰላም? በማንኛውም ሰዓት ዘወትር ማንኛውንም ስራ ስንጀምር፣ በማንኛውም ፕሮግራም፣ በማንኛውም ሃይማኖት በምታምኑበት ለአንድ ደቂቃ ብቻ የህሊና ጸሎት እናድርግ። አንድ ጊዜ። እሺ፣ ሳምንት እንዴት ነበር? ቆይታ እንዴት ነበር? ዘወትር በዚህ ሰዓት የሚተላለፈው የሚሊዮነሮች መንገድ የ business plan ና የትልቅ የስኬት መንገድ ወደ ሚሊዮነርነት መሄጃ የተለየ በአፍሪካ ልዩ የምንለውን እጃችን ከገባ ለብዙ ዓመት ሲንከባለል፣ ስንሞክረው፣ ስናጣራው፣ እኛ ስንለወጥበት የነበረውን business plan ለሰፊው ሕዝባችን እንዲደርስ ዘወትር በዚህ ሰዓት እንግዲህ በሬዲዮና በቴሌቪዥን ለእናንተ እንዲደርስ አበርክተንላችኋል። ያንሳል? ብሩን እንስጣችሁ ማተሚያውን? ብዙ ጊዜ ብሩን ሳይሆን ማተሚያውን መስጠት የተሻለ ሰፊ አሰጣጥ፣ ሰፊ እድል፣ ገደብ የሌለው ትልቅ ቸርነት ነው ብለን ነው የምናስበው። ሰው ቸርነን እያልን አይደለም። ነገር ግን ቢያንስ የሚሻለው ያ ስለሆነ በጣም ጥሩ። ዛሬ እንግዲህ ስለ ለውጥ ትንሽ እናውራና ሁሉንም የምናነሳላችሁን ነጥቦች በተጠንቀቅ በቅደም ተከተል አዳምጡት፣ ጻፉት። መጨረሻ ላይ አሁን ሲጀመር ጀምሮ የሰጠነውን ስልጠና በጥያቄ መልክ እናመጣላችኋለን። ሲጀመር ጀምሮ በጣም ወሳኝ የሚባሉትን ስልጠና በትክክሉ የምትመልሱና የምናስቀምጥላችሁን ቁጥር የምታገኙት ከሆነ የ20 ሺህ ብርና የ30 ሺህ ብር ሽልማትም ማበረታቻ አለው ማለት ነው። እንደዚሁም መጪው ገና ስለሆነ በሚቀጥለው ሳምንት ላይ ሰፋፊ የድርጅታችን በላይ አትክልትና አስቤዛ የበዓላት አስቤዛ ሽልማቶችንም ሰፋ ባለ ሁኔታ አዘጋጅቶላቸዋል። ግን ለማ? ለሰልጣኞች፣ ለማ? ለተከታታዮች፣ ለማ? ለጎበዞች ማለት ነው። በጣም ጥሩ። ስልጠናችን ገና የ business plan ስልጠናውና እያንዳንዱ ተንትነን ስራውን አላስጀመርንም፣ የባንክ account አላስከፈትንም፣ ስራውን አላስጀመርንም፣ business plan ኑን በተጨባጭ አልሰጠንም፣ ስራውን ጀምሮ አላልንም። እሱ እያንዳንዱ በደንብ መጨመቅ፣ በደንብ መታሸት፣ በደንብ ማህበረሰቡ ገብቶታል አልገባውም፣ ፍላጎት ብቻ አይደለም፣ ለመጀመር መቸኮል ብቻ አይደለም፣ ገብቶታል አልገባውም የሚለውን እስከምንጠራ ድረስ በተከታታይ የምንሰጠው የስነ ልቦና ግንዛቤ፣ የስነ ልቦና ጥንካሬ፣ የመጀመሪያ ማብራሪያ ስልጠና ላይ ግን አሁን ካሁኑ ገና የተሻለ ለውጥ እያየን ነው። የተሻለ ለውጥ እያየን ነው። ለምሳሌ ከተለያየ አገር ላይ ይደውላሉ። በተለይ ነጋዴዎች በሰዓት አጠቃቀማቸው ላይ፣ በደንበኛ አያያዛቸው ላይ፣ ዱቤ በመስጠትና ባለመስጠት ላይ፣ ለመሆኑ ዱቤ መስጠት ደንበኛ እያመጣ ነው ወይስ እያባረረ? ሰዓቱን በአግባቡ እየተጠቀምኩ ነው ወይስ እያባከንኩት? ደንበኛን የሚይዝበት መንገድ የእስከዛሬው ትክክል ኖሯል ወይስ ለካ ሌላ መልክ እየኖሯል የምደክመው የሚለውን የምር በጣም ብዙ ሰዎች አንድ step ሄደውበታል። እኛ ግን ገና ስልጠናው ሳይሆን አሁን ግንዛቤ ላይ ነው ያለነው። ስልጠናውን ገና አልጀመርንም። አሁን የጀመርነው ስልጠና ይህን የግንዛቤ ስልጠና ያልወሰደ፣ ያልተመዘገበ፣ attendance ያልሞላ፣ ዝግጁ ያልሆነ ሰው ቀጥታ business plan ትንታኔው እንዲሰጥ አንፈቅድም። ለዛ ነው ያልሰማን ሰው አሰሙ፣ ያልገባውን እንዲገባው አድርጉ፣ ደጋግሞ ያዳምጥ የምንለው። ሰዎች በአስቸኳይ ስልክ ደውለው አለው አንድ ነገር መጠየቅ ፈልጌ ይላሉና ስልጠናውን ደጋግመው ለምን አይሰሙትም? ሬዲዮ ላይ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት አለ። ቴሌቪዥን ላይ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት አለ። ሮብና አርብ ቀን ላይ ይደገማል። በላይ ሚዲያ ብለው ቢገቡ ዩቲዩብ ላይ አለ፣ ቲክቶክ ላይ አለ፣ ቴሌግራምም ላይ highlight መረጃውን ያገኛሉ። ዩቲዩብ ላይ ግን ሙሉ መረጃው ይጫናል። ሰዎች እዛ ላይ ካልገባቸው በደንብ ገብተው ለምንድን ነው ደጋግመው ደጋግመው የማያዩት? እና ደውሎ መጠየቅ፣ በአካል ለብቻ መጥተው መጠየቅ፣ ልክ ቢዝነስን ሚስጥር ማድረግ ልማድ አይሁንብን እባካችሁን። ገና በግንዛቤ ስልጠና ጊዜ ያለ አግባብ ቢዝነሳቸው እየሄዱ ያሉ ሰዎች አካሄዱን እያስተካከሉት ነው ያሉት። አሁን በጣም ብዙ ሰው መኑኝ፣ ይህም ፕሮግራም ከጀመርን በኋላ በጣም ብዙ ሰው ሱስ ትቻለሁ እያለ ነው። በጣም ብዙ ሰው ብድር አቁሜያለሁ እያለ ነው። በጣም ብዙ ሰዎች ደግሞ ማምሸት ትቻለሁ እያሉ ነው። በጣም ብዙ ሰዎች መዝናኛ የሚባለው ነገር ሲያጃጅለኝ እንደቆየ አሁን ነቅቻለሁ እያሉ ነው። በጣም ብዙ ሊሰደዱ ያቀዱ ሰዎች የስደት ሰነዳቸውን እየቀደዱ ነው ያሉት። በጣም በዚች ምን ስራ ይሰራል ብለው ያላቸውን ብር ሲያጠፉ የነበሩ ሰዎች ገና ከጅማሮ ብራቸውን በተጠንቀቅ እየያዙ ነው ያሉት። እሁድ እሁድ ስራ ያላቸው መስሏቸው የሚዝናኑ ሰዎች ለካ እየሰራሁ አይደለም ብለው ከመዝናናት ተቆጥበው ቆም ብለው እያሰቡ ነው ያሉት። አሁን ሰው መርጦ ማንበብ ጀመረ። አሁን ሰው መርጦ ማዳመጥ ጀመረ። አሁን ሰው ቀንና ሰዓቱን በአግባቡ፣ ገንዘቡን፣ ኢኮኖሚውን በአግባቡ ሰውን ማባከን አቆመ። ያገኘው ሰው ሲመክረው የማይሰማ ሰው አሁን ያገኙትን መምከር ጀመሩ። ሰዎች ለአዳዲስ ነገር አሁን አዲስ መሆናቸውን አቁመው እንደነበር ደፋር መሆን ጀመሩ። ግን ደፋር የሚሆኑት በእውቀታቸው እንጂ በገንዘባቸው ወይም በሕይወታቸው አይደለም። ይህንን እንዳትረሱ። ጥሩ። ስለዚህ አሁን ካሁኑ ይችን ለውጥ ማምጣት ከጀመርን አሁን ወደ ቀጣዩ ስልጠና ስንሄድላችሁ ምን እናድርግ? በዚች ለውጥ ከመጣልን ቀጣይ ላይ የምንሄደው ወደ ምን እርምጃ መሆን አለበት? ያኛውስ የምንጀምረው ነገር ቆንጆ ፈተና የቀለለው፣ ፈተና የሌለበት ማለት ይቻላል አይቻልም። ፈተና የቀለለው፣ መንገዱ ቀኝ የሆነ፣ ተስፋ ለማስቆረጥ ደረጃ ላይ የማያደርስ፣ እንዳቀድነውና እንዳስቀመጥነው በትክክል እንድንራመድ፣ የሰው ሰራሽና የተፈጥሮ አደጋ ቢመጣም እንኳ ሊያዘገየን ሊያደክመን እንጂ ላያስቆመን በሚችል ደረጃ ላይ ልንናበብ፣ ልንጠነክር፣ ህይወታችን ሊሳካ፣ ኢኮኖሚያችን ሊያድግ፣ አብዛኛው ሰው ወደ ለውጥ ሊያመነዝር የሚችልበትን ነገር አሁን ስንጀምር አትጠራጠሩ፣ መንገዳችንን ቀድመን ስለጠረግነው ጉዟችን እጅግ በጣም ውብ ነው የሚሆነው ማለት ነው። እጅግ በጣም ውብ። ስለዚህ ጉዟችን ምን እንዲሆን ነው የተፈለገው? ምን እንዲሆን ነው ጉዟችን? ውብ አይደለ? ለጀመርነው ነገር ምንድን ነው የምንመኝለት? ለጀመርነው ነገር መቀጠል፣ ለምንቀጥልለት ነገርስ መጨረስ። ይችን ነገር ለማድረግ እያንዳንዷን ጥርት ያለች ጉዞ ማስተካከል አለብን። መንገዳችንን ጥርግ ያደረግን ስንት ሰዓት ይፈጃል? ስንት ነው ትራንስፖርት? ምን ያክል አየሩ ምን ይመስላል? ምሳሌ ብዙ ጊዜ ሰዎች ወደ ጅጅጋ ከተጓዛችሁ ምን አይነት ልብስ እንደምንለብሱ መቼም መገመት አያቅታችሁም። ሰው ድሬዳዋ ብትሄዱ፣ ደሴስ ብትሄዱ፣ ደብረ ብርሃንስ ብትሄዱ ልክ ምንድነው ልታደርጉ የምትችሉት? ከወዲሁ ለዛ የሚስማማ፣ ግልጽ ነው አይደለ? ከኔ ጋር ናችሁ? ለዛ የሚስማማ፣ ለዛ የሚመጥን፣ ለዛ የሚሆን፣ ምን እንዳይሆን ለውጣችሁ፣ ጉዟችሁ፣ እቅዳችሁ መንገድ ደክሟችሁ እንዳታቋርጡት የተስተካከለ ነገር ነው አይደል የምትጀምሩት? አሁንም እኛ ይህንን business plan ጀምራችሁ እስከምትጨርሱት ድረስ ለውጥ እንዲመጣ በተስተካከለ መንገድ እንድትሄዱ መንገዱ ምን አይነት፣ እንዴት፣ ከየት ወዴት የሚለውን እንዲገባችሁ ነው እያስተካከል ያለ ነው። በጣም ጥሩ። ወደ ቀጣዩ ስመጣላችሁ የግብይት style፣ የግብይት system ኣችን፣ ስለ ግብይት system ኣችን በጣም ብዙ ሰዎች እየጠየቃችሁ ነው አይደለ? በግል ደውለው ይጠይቃሉ፣ በ text ይጠይቃሉ፣ social media ችን ላይ ገብተው ይጠይቃሉ፣ ደውለውም ይጠይቃሉ፣ በ message ም ይጠይቃሉ። ግብይት ያላችሁን ነገር እንዴት ነው ሊሆን የሚችለው? ማለት ትስስር ያላችሁት ሰው ልልኩልን ነው? አሁን አሁን ቀረ እንጂ ድሮ ድሮ፣ ያው ድሮ እንበለው ትንሽ አለፍ ብለናል። ስኳርና ዘይት በኔትወርክ ሆኖ ነበራ። ሰው ተመዝግቦ ይሰጣችኋል። ከነኛ ሰዎች ውጭ አትሸጡም። ለነኛ ሰዎች ደግሞ መሸጥ ግዴታ ነበር አይደለ? አሁን አሁን እየቀረ መሰለኝ። እንደዛ የሚመስላቸው አሉ። እንዴት ነው ግብይት ትስስር ስትሉ የስኳርና ዘይት ትስስር ነው ወይ የምትሉ፣ እንደዛ አይደለም። ግልጽ እንዲሆንላችሁ በደንብ ተከታተሉ። ትስስር ያልነው እኛ በንግድ ዓለም ላይ ወይም ትልቁ የዓለምን ኢኮኖሚ guide ማድረግ የሚችለው የግብይት ትስስር ነው። አምራች አምርቶ ለሚፈልገው የሚፈልገውን ያክል ተረካቢ ከሌለ አያመርትም። ነጋዴም አምጥቶ የሚፈልገውን ያክል ተጠቃሚ ከሌለ አይቀበልም። ስለዚህ መጀመሪያ ፕሮግራም የሚባል ነገር ከሌለ፣ ጥናት የሚባል ነገር፣ ማመጣጠን የሚባል ነገር፣ መናበብ የሚባል ነገር ከሌለ ዋጋ አይኖረውም። ለዛ ነው ግብይት ያልናችሁ እኛ የግብይት ትስስር የምንፈጥርላችሁ የሚሊዮነሮች መንገድ ስንት ሰው እንደተመዘገበ፣ ስንት ሰው እየሰለጠነ እንደሆነ፣ አብዛኛው ሰው ምን ምን እንደጀመረ እናጠናና በዛ የምንከታችሁ የ network system ውስጥ እርስ በራስ እንድትገበያዩ ነው የምናደርጋችሁ። አዲስ አበባ ውስጥ ብቻ ብትመጡ ስንት ሺህ ደላላ እንዳለ ታውቃላችሁ? እንደው ደላላ የሌለበት ቦታ አግኝታችሁ ታውቃላችሁ? እየቦታው ደላላ አለ። እየቦታው ቤት ኪራይ ይከፈላል። እየቦታው ደግሞ መጭበርበር ይኖራል። እየቦታው ደግሞ ቆንጆ ስራም ይኖራል። እየቦታው ፈርቅም ይያዛል። እየቦታው ደግሞ ሻጭና አምራች ወይም ገዢ ወይም ተጠቃሚ ደግሞ ተዘግቶበታል። ይሄ ስላችሁ ደላላ ጥፋት እያጠፋ ነው ልልም ፈልጌም አይደለም። ጥሩ የሚሰራ አለ፣ መጥፎ የሚሰራ አለ። ለምን ለመሆኑ ግን ለምን አስፈለጉ ካላችሁ ትስስር እንዲፈጥሩ ነው። አሁን የኛ ፕሮግራም የግብይት ትስስር የሚፈጥርላችሁ የሁላችሁም ስም፣ እድሜ፣ ጾታ፣ አድራሻ፣ ባንክ የከፈታችሁበት አካውንትና የጀመራችሁት የስራ አይነትና ስራ የጀመራችሁበት ካፒታል እኛ data ላይ ስለሚመጣ አሁን በቀላሉ guide እናደራርጋቸዋለን። ማነው አምራች? ማነው ተጠቃሚ? ማነው service አድራጊ? ማነው ባለ ግብአት? ግልጽ ነው አይደለ? አሁን በቀላሉ open ይሆናል መንገዱ። በዛ መንገድ ነው የግብይት ትስስር እንፈጥርላችኋለን ያልናችሁ እንጂ ደንበኛ መዝግበን ልንልክላችሁ ለገሌ እንድሸጡ እንደዚህ እንድታደርጉ አይደለም። በቀላሉ ግን ኔትወርኩ እንዲገናኝ እናደርጋቸዋለን። እንዴት አድርጋችሁ ነው የምትገበያዩት? የት አካባቢ የምትፈልጉት ዕቃ አለ? የት አካባቢ ተጠቃሚ አለ? የት አካባቢ ግብአት አለ? የት አካባቢ አምራች አለ? የት አካባቢ ደግሞ አገልግሎት ሰጪ አለ? ይሄንን ሌላኛው እንዳለ በ social media ችን ላይ ግቡ። በላይ ሚዲያ ብላችሁ ዩቱባችን ላይ ግቡ። እዛ ላይ የምንለቀው ግብይቱ ከጀመርን በኋላ የምንለቀው system እንዳለ location ነው። Website ኣችንም ላይ social media ችንም ላይ የምንለቅላችሁ እያንዳንዱን አድራሻ ነው። ምንም አይነት ነገር ስትፈልጉ እዛ ላይ ቀላል በሆነ መንገድ ግብይቱን ትፈጥሩታላችሁ። የግብይት ትስስር መፍጠር ማለት ደንበኛ እንዳይቸግራችሁ፣ አየር እንዳይቀዛቀዝ፣ ምንም አይነት ዝግትግት ያለ ነገር እንዳይፈጠርባችሁ፣ ደንበኛ ለመፈለግ አስፓልት ዳር ቤት ተከራይታችሁ በውድ እንዳትበዘበዙ፣ ፊት ለፊት ላይ ካልሆነ ብላችሁ ብዙ ገንዘብ እንዳታወጡ፣ የትኛውም አካባቢ ጉድጓድ ውስጥ ብትሆኑ እንኳ የሚሊዮነሮች መንገድ ፕሮግራም ሰልጣኞች የምትፈልጉትን አገልግሎት በድርሻችሁ መሰረት መጥተው ያለማቋረጥ እንዲጠቀሙ የግብይት ቻይና ከድህነት ዓለም የዛሬ 49 ምናምን አካባቢ መጥቃ የወጣችበትን ትልቁን system ነው hack ያደረግነው። የነሱ ነው እያልኳቸው አይደለም፣ ግን የነሱ አካሄድ በጣም ከኛ ጋር ይመሳሰላል። የነሱ አካሄድ እርስ በርስ መሻሻጥ ነበር የጀመሩት፣ መገበያየት ነበር የጀመሩት፣ ልምድ መለዋወጥ ነበር የጀመሩት። አያችሁ፣ በቻይና ትልቁ ስራ ምንድን ነው ብትሏቸው ማምረት አይሏችሁም፣ ጦርነት አይሏችሁም፣ ፍልስፍና አይሏችሁም፣ idea አይሏችሁም፣ ፊልም አይሏችሁም። የሚሏችሁ በቻይና ትልቁ ስራ ምንድን ነው ካልከው ምን ይሉ ይመስላችኋል? መሸጥ፣ መሸጥ ነው የሚሉት። መሸጥ መሸጥ ከቻልክ ባጭሩ በጣም successful የምፈልገውን አይነት ያክል ሁሉ ጨቅ ታደርጋለህ። ምን አይነት አሻሻጥ፣ ምን አይነት አሻሻጥ ስሸጥስ፣ ያልተጠና አሻሻጥ፣ ትርፍ የሌለው አሻሻጥ፣ የዱቤ አሻሻጥ።
ወይስ እንዲያው ውድ የተባለ ቦታ ላይ ተቀምጠህ አይደለም። አንተ የምትፈልገው ቦታ ላይ፣ አንተ እንዳይበርድና እንዳይሞቅህ፣ አንተ ይመቸኛል ላልከው ቦታ ላይ ተቀምጠህ ግን ገዢ ወደ አንተ እንዲመጣ። ሂዱ በላይ አትክልትና አስቤዛን እዩት። በየጊዜው ነው የማወራው። የቱ ጋ ነው አደባባይ ላይ የምታገኙት? የቱ ጋ ነው መሀል ከተማ ላይ? የለም እኮ፣ አይደለም እኮ። 75,000 የሚጠጉ ደንበኞች የፈለቁት ፊት ለፊት ላይ ወጥቶ አይደለም፣ መሸጥ የሚለውን ህግ፣ business plan የሚለውን አርቅቆ፣ ያዋጣል የሚለውን አሻሻጥ አስቀምጦ ነው። ይህ አይነት ጥንካሬ፣ ይህ የተጣራና የረቀቀ business plan ያለው ሰው እንደ ጉድ ይሸጣል። ገዢውንም ይጠቅማል፣ እሱም ይጠቀማል፣ አምራቹን ይጠቅማል፣ መንግስትን ይጠቅማል፣ ሀገርን ይጠቅማል፣ ሰራተኞችን ይጠቅማል፣ አብሮ የሚሰራውን ተቋም ይጠቅማል፣ አካባቢውን ይጠቅማል። አያገለግልም የተባለን ቦታ አገልግሎት ላይ ያስገባው። አያገለግልም የተባለን ቦታ አገልግሎት ላይ ስታስገባው፣ እዚህ አካባቢ ምንም የለ የተባለ ቦታ ላይ ስትኖር፣ አሁን የለም ሲባል ስትገኝ በሰዓቱ። የሀገራችን አርሶ አደሮች ለምን ይመስላችኋል እድሜ ልካቸው ድሃ የሆኑት? ይኸውላችሁ ከተማችን ላይ ብቻ በመመልከት ጥናቱን ታገኙታላችሁ። አንዳንድ ጊዜ 1 ኪሎ አትክልት ወይም ጥራጥሬ በሚገርም ሁኔታ 3 እጥፍ ይጨምራል። በሆነ ሰዓት ላይ ደግሞ በየመንገዱ ተጥሎ ታዩታላችሁ። የ market ጥናት የለም። መጀመሪያ ምርቱን ወደ ማሳ ከማስገባቱ በፊት መጀመሪያ ምርቱ እንዴት እንደሚመረት፣ ምርቱ ከተመረተ በኋላ እንዴት እንደሚጓጓዝ፣ ከተጓጓዘ በኋላ አቅሙና ጥንካሬውና የት እንደሚሸጥ የሚያውቀው ጉዳይ የለም። ሁሉም ምርቱን በተመሳሳይ ሰዓት ያመርታል። ተጠቃሚው ውስን ነው። ከዛ ይደፈዋል። ሁለተኛ በዛ ኢንቨስትመንት ላይ ኢኮኖሚው ደቀቀ። ባንክ ተበድሮ ነበር፣ ከሰረ። በሬውን ሸጦ ነበር፣ ከሰረ። ከውጭ ተልኮለት ነበር፣ ከሰረ። ከዛም በኋላ ቲማቲም አከሰረ ብሎ ወደ ሽንኩርት ይሄዳል። ሽንኩርት ደግሞ በአመቱ ይደፋል። ቲማቲም በተራው ደግሞ ሰማይ ይነካና ከተሜው የሚላስና የሚቀመስ ያጣል። ጥናት የለም። ይሄ የግብይት ትስስር፣ የግብይት ጥናት፣ አምራችና ተጠቃሚ ወይም ደግሞ መካከል connect የሚያደርጉ የጥናቱ ባለሙያዎች አለመኖራቸው ይህንን ያሳያል። አያችሁ፣ የእኛ ድርጅት እንዲህ አይነት የኢኮኖሚ ብክነት፣ የአሰራር ሞራል፣ ሸማቹን ይሁን አምራቹን፣ ተጠቃሚውን፣ ማንኛውንም አካል፣ መንገድም service የሚሰጠውን አካል ሙሉ በሙሉ ምንድን ነው የሚያደርገው? Connect እንድትናበብ ነው የሚያደርግ። ሙሉ በሙሉ ራዳራችን ውስጥ እናስገባችሁና ማለትም በ system ኣችን፣ በ business plan ኣችን ራዳር ውስጥ ከዛ ሁላችሁም እንድትተያዩ ነው የሚደረገው። የዛን ጊዜ እመኑኝ የትኛውን ቦታውን እንዳትጨነቅ፣ ውድ ቦታ ምናምን አትፈልግ። የትኛውም አካባቢ ይሁን እንደ ጉድ ትሸጣለህ። የሚሊዮነሮች መንገድ ነዋ እያሰለጠነ ያለው፣ በላይ ነዋ እየመከረ ያለው። 100% ታየዋለህ የዛን ጊዜ። Next። ስለዚህ እነኚህን እንዳትረሱ በቅደም ተከተል የምሰጣችሁ እናንተ በእስክሪብቷችሁ፣ በአእምሯችሁ ወይም በስልካችሁ ይዛችሁ እንድትሄዱ ነው። ከሄዳችሁ በኋላ መሬት እንድታወርዱት። አሪፍ። ስለዚህ እስኪ ወደ ሶስተኛ ዙር ወደ business plan ኣችን እንሂድ። ስለ business plan ኡ መቼ ነው ታዲያ ወደኛ የሚላከው? በሬዲዮ ላይ ሰምታችሁ ከሆነ ከተለያየ አካባቢ ላይ የተደወለ፣ እንደዚሁም ደግሞ social media ችን ላይ የተወሰነ ካያችሁ፣ በተለይ በ SMS ኣችን ደግሞ እንደ ጉድ ይመጣል። Business plan ኡ መቼ ነው የሚሰጠን? 2 ሳምንት ብለን ነበረ፣ 4 ሆነ። ከነቫቱ ነው ወይ ብሎ የሚቀልድም አለ። ወይስ በቃ እንደዚሁ ነው ወይ የሚቀጥለው? Business plan ኡን ስትሰጠን እንዲያው ተጀምሮ እስከ መጨረሻ ነው ወይ? ይህን ካሁን በፊትም አንስቼዋለሁ። አይደለም። ለማንኛውም business plan ኡ ልክ አሳውቁ፣ account ና ካፒታል፣ አድራሻ፣ ቦታ፣ መጠን፣ ስራ ስንላችሁ የዛን ጊዜ ፊሽካው ተነፍቶ አጽዱ የስራ ቦታችሁን ጀምሩ ስትባሉ የዛን ጊዜ business plan ኡ ወደ እናንተ የስንት ጊዜ ነው የሚመጣላችሁ ተብላችኋል። የሳምንቱ ነው የሚመጣላችሁ። በባለፈም ብየዋለሁ። የሳምንቱ፣ ከዛስ ሳምንት ላይ የሳምንቱ፣ ሳምንት ላይ የሳምንቱ ነው የሚመጣላችሁ። እሱም በቆረጣ የምታስኬዱት ከሆነ እንዴት ያለ ስራ እንደምትሰሩ ልነግራችሁ አልችልም። ማነው ትልቁን ግብ ከመነሻ እስከ መድረሻ ማነው የተሸከመላችሁ? ከየት ጀምራችሁ መቼ እንደምትጨርሱ ማነው የተሸከመላችሁ? ማነው የሚጨነቀው? ማነው የሚያስብላችሁ? እኛ።
እኛ። ስለዚህ እዚች ጋ በደንብ ጆሮ የምትሰጡኝ ስራውን እንዳትጀምሩና ለማጣደፍ የተረጋጋንበት አንዱ መንገድ ወይም በዚህ ቀን ብለን ያልቆረጥንላችሁ ገና attendance ለመሙላት እንኳ system ኡም ሰዎቹም እውቀቱም እየተንገዳገደ ስላለ ነው። ስለዚህ እዚች ጋ ነው ረጋ የምንለው። ረጅም ህንፃ ለመገንባት በጭቃና በአሸዋ ሮጠን ደርበን ከተናደ በኋላ የሚያመጣው መዘዝ ከባድ ነው። አሁን ይህን ለ2 ዓመት በአጭር ጊዜ ሚሊዮነር ልንሆን ያሰብንበትን business plan እንደ ቀልድ ቶሎ ላክልን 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 ከማለታችሁ በፊት እንዴ ለስንት ሰው ነው ይህን ቲቪ የሚከታተለው? ስንት ሰው ነው የገባው? ገብቷቸዋል አይደለ? ስንት ሰው ነው? እስኪ social media ችን ላይ እንኳ ስንት ሰው ነው ያለው? ገና ትንሽ እኮ ናቸው። ይሄ ማለት ግልጽ አልሆነላቸውም ማለት ነው። ጥያቄና መልሱ ከመጀመሪያው ጀምሮ እስከ መጨረሻ ከሰጠነው ስልጠና ውስጥ ዋና የሚባለውን ስልጠና በመጥቀስ ነው ብለናቸው ጥያቄና መልሱ ስልኬ ላይ አልመጣልኝም የሚል ሰው አለ። አልገባኝም የሚል ሰው አለ። MT ብሎ ተመዝግቦ ወደሱ መልስ ኮምፒውተሩ ካላከለት ምክንያቱን ተናግረናል። አላከልኝም ምንድን ነው ብሎ አሁንም የሚጮህ ሰው አለ። ተናገርን እኮ ያልተላከበትን ምክንያት መጣበታለሁ። በደንብ ተከታተሉኝ። ለማንኛውም ግን በደንብ አድርጋችሁ business plan ኡን እጃችሁ ካደረጋችሁ በኋላ በየጊዜው ለመሮጥ ይህንን ፕሮግራም በ social media ችን የሚሆን እዚህ በአዳራሽም ይሁን በሬዲዮም ይሁን በቴሌቪዥን በደንብ አድርጋችሁ ተከታተሉ። ሰዎች እስከ መጨረሻው ድረስ ለመከታተል የሚያደክማቸው ምንድን ነው? እየተከረባበት እናሳያቸው። እሱ ሲሆን ነው ነይው፣ አይ ቆይ ተይው፣ አይቃጠልም፣ አጥፊውና ነይ የምትሉት። ዳር መያዝ ያለባችሁ ከወጣው እኮ ነው የሚገርመኝ። ችግር የለውም በኋላ ጨርሳለሁ እና አንድ ጊዜ እንመልከት የምትሉት እሺ፣ እንጨፍርላችሁ፣ እስክስታ እንምታ፣ ዘፈን እንዝፈን። በጭራሽ በጭራሽ ፕሮግራማችንን ሁሉንም የተከታተለ ሰው አልገባኝም አይልም፣ ደውሎ አልገባኝም አይልም። አንድ ሬዲዮ ላይ ከመጨረሻ እስከ መጀመሪያ እስከ መጨረሻ ያዳምጥ። ቲቪው ላይ ከመጀመሪያ እስከ መጨረሻ ያዳምጥ። ከስር ያለውን screen ላይ ያለውን ጽሑፍ በደንብ ይመልከት። ከዛ ካለፈ ደግሞ social media ችን ላይ በደንብ ገብቶ ዩቲዩብ ላይ ነው ሁሉንም ምንጭ ነው ስንተኛ ዙር ስልጠና እንደሆነ እና ከመቼ እንደተጀመረ ወደኋላ ጭምር እየሄደ ላልደረሳችሁ ሰው share እያደረገ ቶሎ ቶሎ መረጃ እንዲመጣ subscribe አድርጎ follow አድርጎ ቲክቶክም ላይ በተለይ ዩቲዩብ ላይ ሁሉም ስለሚመጣ በደንብ ያዳምጡ። ስንት ሚሊየን ኢንተርኔት ተጠቃሚ እንዳለ እኮ እናውቃለን። ዋይፋይ ከሆነ ቦታ አስሮ ሄዶ ምን እንደሚያዩ ማለት ነው። ገና ይሄንን አላዩትም። ስለዚህ አልገባችሁም ማለት ነው።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያግኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።